ዛሬ ሰይጣን ክንፉ የተመታበት ቀን ነው። ግን ሀይሚዬ እንደዛ ስቅስቅ ብላ አልቅሳ አስለቀሰችን። እውነት ሀይሚ ደግሞ እንደዚህ ስቅስቅ ብላ የምታለቅሰው የመጨረሻ ደረጃ ስትደርስ ነው፣ በጣም ሲከፋት። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ፍፄ በጣም የአመቱ ምርጥ ሰው ነው። በጣም ልዩ ሰው ነው ማለት በእርግጥ አብሮ አደጉ ነው። ብሩኬ የሚያስደስተውንም የሚያስከፋውንም በደንብ አድርጎ ባህሪውን የሚያውቅ ነውና እንግዲህ ለጓደኛው ለወንድሙ ለአብሮ አደጉ ደስታ ሲል በሁለት ቪዲዮ ነው ነገሩን የዘጋው። አላንዛዛም፣ ከዚህ ከዛም አላለም። በቃ ቀጥታ ነው የጨረሰውና ብቻ እናመሰግናለን። እናንተም ደግሞ እንኳን ደስ ያላችሁ። ሀይሚና ብሩኪ እንዲታረቁ የምትፈልጉ በሙሉ ማለት ነው። ብቻ ዛሬ ደስ የሚል ቀን ነው። እንኳን ደስ ያላችሁ። ደስ ይላል። ሰሞኑን የምናየው ነገር በጣም የሚያስደስት ነገር ነው። አንደኛ በዓልም እየመጣ ነው። ብቻ ብዙ ነገሮች የሚያስደስቱ ነገሮች ይፈጠራሉ ብዬ አስባለሁ እና እንኳን ደስ ያላችሁ። ፍፄንም ደግሞ አመስግኑት። የምር ፍፄ እናመሰግናለን እያላችሁ ጻፉለት። በጣም ምርጥ ሰው ነው። ሰው በጠፋበት ዘመን ሰው ሆኖ መገኘት በራሱ መታደል ነው እና ክበርልን ፍፄ፣ ፈጣሪ ባርክህ። እንግዲህ እነ ቋማጮች እነ ምናምን በቃ እንኳን ያው ተስፋችሁ አልተሳካም። እናንተ እንደዚህ ሆኖ ነገሩ ይቀራል ብላችሁ አስባችሁ የነበራችሁ በሙሉ ጥሩ አይደለም። ቸር ተመኝ ቸር ታገኝ ይባላል። ቸር ስትመኙ እናንተ መልካም ነገር ታገኛላችሁና ግን ያው ምንም ማድረግ አይቻልም። ሀይሚና ብሩኬ አንድ ሆነዋል ማለት ነው። እኛ የምንፈልገው ይሄን ነው። ተመስገን፣ እውነት ፈጣሪ የተመሰገነ ይሁን። በእርግጥ ያው እውነተኛ ፍቅር ይፈተናል እንደምታውቁት ነው። እንዲህ በዋዛ የሚያልፍ ፍቅር የለም። እውነት እንደውም ፈተና የሌለው ፍቅር fake ነው ይባላል እኮ። ፈተና የበዛበት ፍቅር ደግሞ እውነተኛ ነው እና የሀይሚና የብሩኬ ነገር እንደዚህ ቢሆንም ግን ያው መጨረሻቸው ዞሮ መገናኘት ነው። እንግዲህ ያው ሀይሚዬ እንደዚህ ስቅስቅ ብላ አልቅሳለች። ብዙ ነገሮች ተሰምተዋታል፣ ከፍቷታል። በቃ እንዴት ነው ከአቅም በላይ ነው የሆነባት ነገሩ ማለት ነው። እንደገና ደግሞ አሁን የብሩኬ ትናንት አልሄድም ማለት፣ ሲቀጥል ደግሞ ለምን አላስቀረኝም፣ ለምን አልያዘኝም፣ እኔ እንኳን እንደዛ ብዬ ብናገር እንዴት እሱ ያምነኛል? እንዴት አይጠራጠርም? እንዴት አይገምተኝም? ከልቤ እንዳልሆነ እንዴት አይገምትም? ብቻ በጣም ብዙ ነገሮች ተሰምተዋታል ሀይሚም ማለት ነው። አይሰማትም ማለት አይቻልም፣ ማለት ከባድ ነው። እንግዲህ በመጀመሪያ ደረጃ እኔ ሀይሚን ማለት የምፈልገው እኔ ብየዋለው። ነገር ግን አሁን ከ prank ኡን ባሻገር ማለት ነው ፍቅር ላይ ስትሆኑ ይሄ ግልጽ በግልጽ የሚባል ነገር አለ። ሽፍንፍን ማለት አያስፈልግም። ሀይሚ ብዙ ጊዜ እየከፋት ዝም የምትለው ነገር አለ፣ እየከፋት የምታሳልፈው ነገር አለ። አንደኛ ብሩኬን እንዳላስቀይመው አይነት ነገር የለም። ነገሮችን አይታ እንዳላየች ይሄ መሆን የለበት። የሚያስከፋሽ ነገር ካለ ሀይሚ ውስጥሽን የሚቆረቁረው አይነት ስሜት ከተሰማሽ በቃ ቀጥታ ለብሩኬ መናገር ነው። ሀሳብ መከፋፈል እንዲህ ዝም ብሎ ዝም ከማለት ይልቅ ዝም ብለሽ ዝም ብለሽ ዝም ብለሽ የሆነ ጊዜ ላይ በቃ እንደዚህ የመጨረሻው ደረጃ ትደርሽና እንደዚህ ፍንቅል አድርጎ የሚያስለቅስሽ ራሱና በተቻለሽ መጠን የሚያስከፋሽን ነገር ግልጽ አድርገሽ መናገር አለብሽ። ከዛ በተረፈ ያው በ prank ኡ በጣም የታወቀ ነው። በጣም ተሰብራለች፣ በጣም አዝናለች። ከዛም በላይ ደግሞ ቪዲዮ ላይ ትናንትና ለምን አልመጣም አልክ፣ በእኔ ላይ እንዴት ተስፋ ትቆርጣለህ ነው። ተስፋ ቆርጦ አይደለም። በእርግጥ ተስፋ እንኳን አይደለም እናንተ እኛ ራሱ መቼ ተስፋ ቆረጥን? ሀይሚዬ እኛ አልቆረጥንም እኮ ነገ ዛሬ ነገ ዛሬ ይገናኛሉ እያለ ሁሌም በተስፋ ነበር የምንጠብቃችሁ። ተመስገን ነው እንግዲህ ተስፋችን እንዴት ነው እኛ ተስፋ ባለማጣታችን ነው። አዎ ይኸው አንድ ሆኑ ማለት ነው። በተስፋችን እንተማመን ነበረና እና ተስፋ ቆርጦ ሳይሆን እንግዲህ እሱም የመለሰላት መልስ አለ፣ እሷም የጠየቀችው ጥያቄ አለ። ለምን ስትለው አንደኛ አንቺ ከተናገርሽኝ አንጻር ነው፣ ሁለተኛ ደግሞ በቃ የምትሄጁ ከቤተሰብ ነው፣ አንቺን መጋፋት አልፈለግኩም ብሏታል። ቢሆንም ቢያንስ መሸኘት ነበረብህ፣ ልሸኝሽ ማለት ነበረብህ፣ መደወል ነበረብህ ስትለው ያው ስልኩ እንደተዘጋ ነግሯታል። አይ ብቻ ሀይሚ አሳማኝ ነገር አላት። ግን አሁን ብሩኬ ምንድን ነው ብዙ ጊዜ ብሩኬ የዋህ ሆኖ እያለ ግን በየዋህነቱ በቃ ነገሩ ወደ ሌላ ይዞርበትና ይሰደባል። ምን ይላል? አሁን ውድ ቤተሰብ ብሩኬን ከመስደብ ወይም ደግሞ መዘቅዘቅ አስፈላጊም አይደለም፣ ስድብም አስፈላጊ አይደለም። እንደምታውቁት ስድብ ሰውን አይቀይርም። ግን ደግሞ እስኪ እናንተ የምታውቁትን ነገር እስኪ ለብሩኬ አካፍሉት። የሆነ የሚፈራው ነገር አለ። አሁን ብሩኬ እንዴት ነው በጣም ፍራቻ አለበት ይመስለኛል ብሩኬና፣ ግን እኮ ከየዋህነት አንጻር ነው አይደለም ሀይሚ የሚወዳትን ሌላ ሴት እንኳን ከአይኗ እንባ እንዲወርድ የማይፈልግ ወንድ ነው ብሩኬ። ይሄን ግን ማወቅ አለብን እውነት ሁላችን ግን ይሄን ተረድተናል። እንደዚህ አይነት ባህሪ ያለበት ብሩኬ በጣም የዋህነት ያሸንፈዋል። እና ሀይሚንም ደግሞ እሺ እንደፈለግሽ ይሁንልሽ የሚላት አንደኛ በየዋህነት ነው፣ ሁለተኛ ደግሞ ብዙ ጊዜ ስሜቷን መጋፋት አይፈልግም። አይታችኋል በጣም በተደጋጋሚ። ግን ደግሞ ብሩኬ ማድረግ ያለብህ በቃ ከዚህ በኋላ ጠንከር ማለት አለብህ። የሚያስፈራ ነገር የለም። ለፍቅር ገና ናችሁ አይባል ደርሳችኋል። አንተም ሀይሚም በቃ ፍቅር ላይ የምትሆኑበት እድሜ ላይ ናችሁ ብዬ አስባለሁ። ከዚህ በኋላ ማለት ነው ምንም የሚያስፈራ ነገር የለም እኮ ማለት ከዚህ ጋር ፍቅርህን ብትገልጽላት እንደ ፍቅረኛ ብታባብላት ብታቆላምጣት እስኪ ዓለም አይገለበጥም እኮ ብሩኬ። ለምን አንተስ በየዋህነት ሌላ ነገር እንድትባል ትፈልጋለህ? ለምን አብዛኛውን ነገር በቃ ከልክለኝ ነው ያለችው። እኔ ምንም ነገር ሳደርግ ከልክለኝ በቃ። እኔ እኮ ተናግሬያለሁ ትናንትና ሀይሚ ፍቅሩን ብቻ አይደለም ከብሩኬ የምትፈልገው ቁጣ ትፈልጋለች። ብሩኬ በእሷ ላይ ኃላፊነት እንዳለው እንዲሰማት ትፈልጋለች ሀይሚ። ታዲያ ብሩኬ ደግሞ ብዙ ጊዜ ለቀቅ ነው በቃ እንደፈለግሽ እሺ እሺ ነው፣ ይህን አትፈልግም። እና ብሩኬ አንተ እኮ የሆነ ነገር ተይ ስትላት እሷ የሚጠቅማትን ነገር አይደለም የምታስቆማት እኮ ለእናንተ ለሁለታችሁ የሚበጀውን ነገር ነው እኮ። እና ብዙ ጊዜ ነገሮችን እኔ ስል በቃ አስቁመኝ ከልክለኝ እያለች ነው። በግልጽ ነግርሃለች። ከአንተ ጋር ነው ደስታ ያላት፣ ከአንተ ጋር ነው ደስታዬ የምደሰተው። እንደውም ይሄ ነገር በቃ ቃል ተገባቡ እንጂ ይሄ ያፈቅርሻለሁ የሚል ነገር እንኳን ከአንደበታቸው የወጣ አይመስልም። ቤተሰብ ማለት ባለፈው prank ስታደርግ ያው ቃልሽን ሰበርሽ ማለት ነው ሲላት የእውነት ፍቅር ያለ እየተገላለጹ ነበር የመሰለኝ፣ ግን አይደለም ይመስለኛል። በእርግጥ ያው ጊዜ ገደብ ሰጥተውት ያ ጊዜ ሲደርስ ከዛ ላይ ፍቅራቸውን ለራሳቸው ሊገላለጹ፣ እስከዛ ግን ያው ፍቅረኛሞች እንደሆኑ አምነው መሰለኝ በውስጥ ግን ይሄ ትክክለኛ ቃላቱ የወጣ አይመስለኝም። ከዚህ በኋላ ግን በቃ መደባበቅም አያስፈልግም። አላማ እንዳለህ prank ኡን ያደረክበት አላማ እንዳለህ ተናግረሃል። ብሩኬም ማነው ፍፄም ያለው ነገር ነበረ። እሷም already ሰምተዋለች ለምን እንዳደረግከው ይህን prank ማለት ነው። ከዚህ በኋላ ወደኋላ ማፈግፈግ የለም ብሩኬ፣ አትፍራ፣ ደፋር ጎበዝ መሆን አለብን ማለት ነው። እና እንዳውም ይሄ prank በጣም ራሱን ነው የሚያስተምረው ብዬ አስባለሁ። ከዚህ በኋላ ነገሮችን ከበድ እንዳታደርግ ትማርበታለህ። ሀይሚን የሚጎዳትን ምንድን ነው የሚጎዳት፣ ምንድን ነው የሚያስከፋት የሚለውን በደንብ ትለይበታለህ ብዬ አስባለሁ። በራስ prank ብሩኬ ራስ ትማርበታለህ። እና ደግሞ ይቅርታውን ለምንድን ነው በደንብ ይቅርታ ማይላት? በነገራችን ላይ ይቅርታ ዋናው ቃሉ ነው የሚያስፈልገው አይደለ? ይቅርታ የሚለው ቃል ከአንደበቱ ወጥቷል። አሁን አንዳንዴ እኛ የምንለው ምንድን ነው እንደ ሴት የሆነ ሸብረቅረቅ ያለ ነገር ደስ ይለናል አይደል? እኛ ሴቶች ይህን ነገር ለምን አላደረገም ነው እንጂ ዋናው እኮ ከአንደበቱ የሚወጣው ይቅርታ ነው አይደል? ግን ብሩኬ ደግሞ በቃ አለ አይደለ ልክ ሀይሚን ደስ እንዲላት አበባ አድርገህ ምናምን ደመቅመቅ አድርገህ ይቅርታ ብትላት ደስ ይላል እኮ ችግር የለውም። ይሄ ለእሷ ደስታ ነው እንጂ እኮ ምንም የሚያመጣው ነገር የለም። አበባም አደረክላት አላደረክም ይቅርታ ይቅርታ ነው። ግን ደግሞ የበለጠ ደግሞ ይሄ ደስታ እንዲሰማት ያንን ነገር ብታደርግ